ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ ቤተሰቦች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ውድ አድማጮቻችን፣ የተለያዩ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ይቆዩ። ባል ሚስቱን ሁለት ልጆቹ ፊት ገሎ ራሱን አጠፋ። በአዲስ አበባ ከካርል አደባባይ ወረድ ብሎ ወደ ብስራተ ገብርኤል በሚወስደው መንገድ ከታሪክ ስጋ ቤት ትይዩ ባለ የመኖሪያ ቤት ጠዋት 2 ሰዓት ተኩል አካባቢ የተኩሱ ድምፅ ተሰማ። እዛ ቤት የሚኖሩ ባልና ሚስት የ14 ዓመትና የ12 ዓመት ልጆች አሏቸው። ከ2 ወር በፊት አለመግባባት ተፈጥሮ በሽምግልና ከሳምንት በፊት እርቅ ይፈጥሩና እንደ ቀድሞ መኖር ይጀምራሉ። ነገር ግን ዛሬ ጠዋት 2 ሰዓት ተኩል ላይ ባል ሁለት ልጆቹ ፊት የልጆቹን እናት ባለቤቱን ይተኩስባታል። እናትም ስትሰቃይ ያዩ ልጆቹም እናታቸውን በመጥራት አቅፈው ማልቀስ ይጀምራሉ። ባል የቤቱ ጥበቃ ላይም ተኩሶበት ነበረ። በስተመጨረሻም ባልየው ወደ ሳሎን በማምራት ራሱ ላይ ተኮሰ። አሁን ሚስትም ባልም ሕይወታቸው አልፏል። የቤቱ ጥበቃ ክፉኛ ተጎድቷል። ወደ ሆስፒታልም ቢወስዱት ሕይወቱን ማትረፍ አልተቻለም። በአሁን ሰዓት ቤቱ በፖሊስ ተከቧል ይለናል ዛበሻ ላይ ያገኘነው መረጃ። ወደ ሌላው መረጃ ስናልፍ ክቡራትና ክቡራን፣ ቢቢሲ አማርኛ ያወጣው ስለ ኮሮና ቫይረስ መረጃ እናጋራችኋለን።
የኢትዮጵያ አየር መንገድ የቻይና በረራ ኢትዮጵያን ለኮሮና ቫይረስ ያጋልጣታል? ጅባት ታምራት ባለሙያዎችንና የሚመለከታቸውን አነጋግሮ ተከታዩን ዘገባ ሰርቷል።
የኮሮና ቫይረስ ስርጭት አሁንም የዓለም ስጋት ሆኖ ተጠናክሮ ቀጥሏል። ቫይረሱ ሊዛመትባቸው ይችላሉ ተብለው ከፍተኛ ስጋት ካለባቸው ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ጤና ድርጅት ማስታወቁ ይታወሳል። ኢትዮጵያ ለቫይረሱ በከፍተኛ ደረጃ ተጋላጭ ያደረጋት ከቻይና ጋር ያላት ቀጥተኛና ከፍተኛ መጠን ያለው የተጓዥ ቁጥር መሆኑን የዓለም ጤና ድርጅት ከቀናት በፊት አስታውቋል። ኮሮና ቫይረስ ወደ ኢትዮጵያ እንዳይዛመት የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ መሰረዝ አለበት ከሚሉት መካከል የጤና ባለሙያው ዶክተር የሺዋስ መኳንንት አንዱ ናቸው።
አሁን ባለን የጤና system ኮሮና ቫይረስ አይደለም፣ ሌላ ማንኛውንም አይነት እንደው ቀለል ያለ ወረርሽኝ እንኳን መቋቋም የሚችል system አይደለም ያለው አሁን ሀገሪቱ ውስጥ። እርግጠኛ ሆኖ ለመናገር በጣም ከባድ የሆነ የመተንፈሻ ችግር የገጠመውን በሽተኛ ለመርዳት እንኳንስ እንደዚህ አይነት ቦታ ላይ ይቅርና የጽኑ ህሙማን ክፍሎቻችን እንኳን እኮ ባዶ ናቸው። አንደኛው እሱ ነው። ሁለተኛ የሙቀት መጠን በመለካት ብቻ አይደለም። ዋናውና ትልቁ ነገር ምልክቱ የሌለበት ሰውም ያስተላልፋል ይህን ቫይረስ ማለት ነው። ሁለተኛ እነዚህ ሰዎች ዝም ብለን እናሳልፋቸውና እንከታተላቸው እንኳን ብንል በሙሉ ከእንደዚህ አይነት ቦታ ላይ የመጡትን ሰዎች እስከ 14 ቀን መከታተል ያስፈልጋል፣ ከማንም ጋር ሳይገናኙ። እነዚህ ሰዎች ግን ከማህበረሰቡ ጋር ያሉ፣ ከተማ ውስጥ ነው ያሉ። እንዲያውም እኔ በጣም ያዘንኩት አንድ ምልክቱን ያሳየ ሰው አክሱም ላይ ያለ ሲባል ነው። አክሱም እስኪደርስ ድረስ እኮ ትራንስፖርት ውስጥ የሚያገኛቸው ሰዎች አሉ። ስድስት ጫማ ብቻ በቂ ነው በሽታውን ለማስተላለፍ። ምክንያቱም ከ14 ቀን በኋላ ነው ምልክቱ የሚያሳዩ። ምልክቱን ሲያሳዩ አይደለም ማስተላለፍ የሚጀምሩት ሰዎቹ፣ ከመጀመሪያውኑም ጀምረው ያስተላልፋሉ። እኔ ድሬዳዋ ነው የምሰራው። ቺኩንጉንያ የሚባል ባለፈው ክረምት ላይ አንድ ቀላል ዝም ብሎ ተራ የትኩሳት በሽታ ነበረ። እንደዚሁ ቫይረስ ነው። ፓራሲታሞል አጥቶ ሰውን በውሃ ነበር ስንነክረው የነበረው። በተነከረ ጨርቅ ነው ሰውን ዝም ብለን ሆስፒታል አስተኝተን ትኩሳቱን ስናወርድ የነበር። ይህ system ኮሮና ቫይረስን ይከላከላል ማለት ከባድ ነው።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር ኤባ አባተ ትላንት ለጋዜጠኞች ሲናገሩ እርሳቸው የሚመሩት ተቋምና ጤና ጥበቃ ሚኒስቴር የህብረተሰቡን ጤና የማስጠበቅ ኃላፊነታቸውን እንደሚወጡ ተናግረው ኮሮና ቫይረስ ወደ አገር ውስጥ እንዳይገባ አስፈላጊው ጥንቃቄ የተደረገ መሆኑን ተናግረው ነበር።
የመጀመሪያው ስራችን የማህበረሰቡን የጤና ሁኔታ ማረጋገጥ ነው። ከዚህ አግባብ እንግዲህ ቡድኖች ተቋቅረው ከፍተኛ ስራ እየሰሩ ነው ያሉት። ስራው 24 ሰዓት ነው የሚሰራው። በሽታውን ወደኛ ሀገር እንዳይገባ መከላከል ላይ ትልቅ ስራ መስራት ነው። ቢገባ እንኳን በቀላሉ ሌሎች ሀገሮች ላይ እየተደረገ እንዳለው በቀላሉ ያንን ግለሰብ አውቀ ነው አስፈላጊውን ሕክምና በመስጠት ማህበረሰባችን ላይ ችግር ሳያስከትል መቆጣጠር ማስቻል።
ዶክተር ኤባ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ቢያቋርጥ ቫይረሱ ወደ ኢትዮጵያ አይገባም የሚለው እሳቤ ትክክል አይደለም ይላሉ።
አብዛኛው እሳቤ ምንድን ነው? ልክ ከቻይና የኢትዮጵያ አየር መንገድ የጉዞ ሁኔታዎችን የሚያቋርጥ ከሆነ ምንም አይነት መንገደኛ ስለማይገባ ችግሩ ይቀረፋል የሚል assumption ወይም ደግሞ ስሜት ሰው ላይ ሊኖር ይችላል። ያ ግን አይደለም። Reality ውን ካየን የዓለም ጤና ድርጅት የሚያስቀምጠው ምንድን ነው? ይሄንን በምንዘጋበት ወቅት እነዚህ ተሳፋሪዎች unofficial በሆነ መንገድ ሌሎች ሀገሮች ላይ ይገባሉ ነው። ለምሳሌ የቻይና መንገድ ቢዘጋ ከቻይና የሚመጣ መንገደኛ የተለያየ route አድርጎ አዲስ አበባ ይገባል። ምንም የምንቆጣጠርበት መንገድ የለም።
አሁን ግን ቀጥታ ከቻይና ስለሚመጣ ቅድም የተጠቀሱት የቅድመ ጥንቃቄ ስራዎች በተገቢው መንገድ እየተሰሩ ነው ያሉት።
የኢትዮጵያ አየር መንገድ ወደ ቻይና በረራ ባደረገ ቁጥር ቫይረሱ ወደ ኢትዮጵያ የሚሰራጭበትን አጋጣሚ ከፍ ያደርጋል የሚሉ የተቃውሞ ድምጾች እንደቀጠሉ ቢሆንም አየር መንገዱ ግን ወደ ቻይና የሚያደርገውን በረራ እንደሚቀጥል አስታውቋል። የዓለም ጤና ድርጅትም አየር መንገዶች ወደ ቻይና የሚያደርጉትን በረራ እንዳያቋርጡ ምክረ ሀሳብ ይሰጣል። ከዚህ ጋር በተያያዘ ወደ ቻይና የሚበሩ የኢትዮጵያ አየር መንገድ ሰራተኞች ለበሽታው ልንጋለጥ እንችላለን የሚል ስጋት እንዳደረባቸው ለቢቢሲ ተናግሯል። ስምና ድምጻቸውን መጠቀም ስለማንችል ቢቢሲ ካነጋገራቸው የበረራ አስተናጋጆች መካከል አንዷ የሚከተለውን እንዲህ ስትል ነግራናለች።
አሁን ባለው ዜና ማንም ሰው መሄድ አይፈልግም። ስራችን ደግሞ ንክኪ የበዛበት፣ መጠጋጋት የበዛበት፣ ማንኪያና ሶፍት መነካካት አለውና ተቆጥበህ የምትቆጠበው ነገር አይደለም። ስለዚህ ማንም መሄድ አይፈልግም። ለምን? ካለው ነገር አንጻር በቂ ባይሆንም ማስክና ጓንት ይሰጠናል። ችግሩ ግን ምንድነው? በተወሰኑ በረራዎች ላይ ነው ማስክ ማድረግ የምንችለው። ለቫይረሱ ስርጭት አስጊ አይደለም በሚባሉ በረራዎች ላይ ማስክ ማድረግ አይፈቀድም። ለምሳሌ እኔ የነበርኩበትን ልንገርህ። ከአዲስ ባንኮክ እንሄዳለን። ከዛ ደግሞ ከባንኮክ ሆንግ ኮንግ እንሄዳለን። ከሆንግ ኮንግ ተመልሰን ደግሞ ወደ ባንኮክ ሄደን ወደ አዲስ እንመለሳለን። በዚህ ከአዲስ ወደ ባንኮክ እና ከባንኮክ ወደ አዲስ ባለው በረራ ላይ ያለው የበሽታ ስጋት ትንሽ ነው ስለሚባል ማስክ እንድናደርግ አይፈቀድም።
ቢቢሲ ያነጋገረው በሌላ የበረራ መስመር ላይ የሚበር ካፒቴን እንደሚለው ከሆነ ደግሞ እርሱ ወደ ቻይና በቀጥታ ባይበር እንኳን ከቻይና የሚነሱ መንገደኞችን ወደ ተለያዩ የአፍሪካና መካከለኛ ምስራቅ ሀገራት ይዘው ስለሚበሩ የቫይረሱ ስጋት እንዳለባቸው ይገልጻል።
የኢትዮጵያ አየር መንገድ በሰራተኞቹ ለተነሳው ቅሬታና ስጋት ምላሽ እንዲሰጠን በተደጋጋሚ በስልክና በኢሜይል ጠይቀናል። ይሁን እንጂ አየር መንገዱ ለጥያቄያችን ምላሽ እንደሚሰጥ ቃል ቢገባም እስካሁን ምላሽ ማግኘት አልቻልንም። አድማጮቻችን ከቢቢሲው የአማርኛው ፕሮግራም ጋር ናቸው። አሁን ደግሞ አጫጭር ዜናዎችን አሰማችኋለሁ። ብሔራዊ ምርጫ ቦርድ የፈረሰው የኢህአዴግን ንብረት ክፍፍል በሚመለከት ዛሬ ውሳኔ አስተላልፏል። ውሳኔው ኢህአዴግ ያለው ንብረት እንዲጣራና በግንባሩ ስም ያለ ዕዳ ተጣርቶ ከሚቀረው ሀብት 3/4ኛው ብልጽግናን ለመሰረቱት ሶስቱ የግንባሩ ድርጅቶች እንዲሆን፣ 1/4ኛው ደግሞ ለህወሀት እንዲሆን የሚል ነው። የ21 ዓመቱ ካሜሩናዊ ተማሪ በኮሮና ቫይረስ በመያዝ የመጀመሪያው አፍሪካዊ ሆኗል። ትምህርቱን በቻይና ያንግቴዝ ዩኒቨርሲቲ ይከታተል የነበረው ተማሪ ውሃን ከተማ ለጉብኝት በሄደበት ወቅት በበሽታው መያዙን ከዩኒቨርሲቲው የወጣው መግለጫ ያስረዳል። በተያያዘ ዜና ዓለም አቀፉ የጤና ድርጅት ኮሮና ቫይረስ ወረርሽኝ ደረጃ እንዳልደረሰ አስታውቋል። ድርጅቱ እንዳለው ምንም እንኳን ቫይረሱ ከቻይና ውጪ ወደ ሌሎች ሀገራት ቢሰራጭም ዓለም አቀፍ ወረርሽኝ ሆኗል የሚባል ደረጃ እንዳልደረሰ አረጋግጧል። መልክና አለባበሳቸውን የፈረንሳዩን የውጭ ጉዳይ ሚኒስትር ሊድሪያንን በማስመሰል ከ42 ሚሊዮን ፓውንድ በላይ ያጭበረበሩ ሰባት ግለሰቦች ፍርድ ቤት ቀረቡ። ተጠርጣሪዎቹ ገንዘቡን ያጭበረበሩት በስልክ የገንዘብ ዝውውርና በስካይፕ አማካኝነት ነው ተብሏል። የኤችአይቪ ቫይረስን መከላከያ ይሆናል ተብሎ ተስፋ የተጣለበት የሙከራ ክትባት ሳይሳካ መቅረቱ ተነግሯል። ደቡብ አፍሪካ ውስጥ ከ5000 በሚልቁ ሰዎች ላይ የክትባቱን ሙከራ ሲያደርግ የነበረው ብሔራዊ የጤና ተቋም እንዳለው ክትባቱ ኤችአይቪን መከላከል እንዳልቻለ ስለደረሰበት ሙከራው እንዲቆም አድርጓል። ወደ ፕሮግራማችን ማሳረግ ያልፈናል። በደቡብ ክልል አርባ ምንጭ ዙሪያ ወረዳ ሶስት ቀበሌዎች ላይ በደረሰ የጎርፍ አደጋ ከ13,000 በላይ ሰዎች መፈናቀላቸው ተሰምቷል። ጎርፉ ትናንት ለረጅም ሰዓት በጣለው ኃይለኛ ዝናብ ምክንያት የሰጎና ሲሌ ወንዝ በመሙላታቸው የተፈጠረ መሆኑም ተነግሯል። ለስራ ወደ አካባቢው አምርቶ የነበረው የአቆብ ጌጃ የተመለከተውን ለቢቢሲ እንዲህ ሲል ገልጿል።
ወላድ እናቶች አሉ፣ መጫቶች አሉ፣ ህጻናት አሉ። እንዳለ እነሱ ተፈናቅለዋል። በቃ በዋና ነው የሚወጡት ማለት ነው። ሰምጧል። ሙሉ ቤት ብቻ ሰውም ቤትም ተሰምጧል። በተለይ አንደኛው ቀበሌ ዘይሴ ኤልጎ የሚባለው ቀበሌ አደጋው በጣም በብዛት የከፋው እነሱ ጋር ነው። ሙሉ በሙሉ ንብረትም የወደመው እነሱ ነው። በጣም የከፋው እነሱ ከቤት ምንም እቃ ማውጣት አልቻሉም። በቃ ራሳቸውን ይዘው ሲወጡ ነው ያየሁት። Normally ሽንት ቤቶች ምናምኖች አሉ፣ እንደዚህ ተቀላቅለዋል። በቃ አሁን ሰው አተት ሁሉ እንዳይገባ ስጋት አለ። ከፍተኛ ስጋት እሱ ነው። ለዛ ዛሬ ምን እንደሚከሰት አይታወቅም። ዛሬ እንግዲህ አሁን ኃይለኛ የዝናብ ፀሐይ ነው አሁን እየተባለ ያለው። ዛሬ ከዘነበ አደጋው ከዚህም የከፋ ይሆናል።
አደጋውን አስመልክተን ያነጋገርናቸው የጋሞ ዞን ሕዝብ ግንኙነት ኃላፊ አቶ አሰግድ ተረፈ ጎርፉ በእንስሳት፣ በንብረትና በሰብል ላይ ከፍተኛ ጉዳት ማስከተሉን ይናገራሉ።
የሰጎና የሲሌ ወንዝ መሙላትን ተከትሎ በተፈጠረ የጎርፍ መጥለቅለቅ እነዚህ ሶስት ቀበሌዎች ላይ ያሉ የህብረተሰብ ክፍሎች ላይ ጉዳት ደርሷል። እስካሁን ባለው መረጃ በሰው ህይወት ላይ የደረሰ ጉዳት የለም። የቤት እንስሳት ላይ ጉዳት ደርሷል። Exact figure ኡ በውል ባይታወቅም ማለት ነው። እንግዲህ 2777 አባወራ ነው በዚህ መጥለቅለቅ ከቤት ንብረቱ የተፈናቀለው። 13,885 የቤተሰብ አባላት አሉ። 2731.2 ሄክታር መሬት ላይ ያለ ሰብል ተጥለቅልቋል። 31.25 ሄክታር ቋሚ ሰብል ማንጎ፣ ሙዝ፣ አቮካዶ ሙሉ በሙሉ ወድሟል።
ከዚህ ቀደም እነዚህ ወንዞች በመሙላታቸውና የተሰራው ግድብ ጠንካራ ባለመሆኑ የመጥለቅለቅ አደጋ አጋጥሞ እንደነበር የሚናገሩት አቶ አሰግድ የአሁኑ ግን ከፍተኛ ነው ይላሉ።
የአሁኑ ግን እጅግ ከፍተኛ የሆነ መጥለቅለቅ ነው። በዚህም በርካታ ቤቶች ሰጥመዋል፣ ተውጠዋል በውሃው። ሽንት ቤቶች ተደርምሰዋል። የአፈር ሽንት ቤቶች ናቸው አብዛኞቹ ያለው። ስለዚህ ይህንን ተከትሎ አተትም ወባም ሊከሰት የሚችልበት ሁኔታ ስላለ አፋጣኝ ሰብአዊ ድጋፍ እንዲደረግ ነዋሪዎቹ ጠይቀዋል።
አሁን የተፈናቀሉት ሰዎች በምን ሁኔታ ነው የሚገኙት? የት ናቸው ያሉት?
አሁን ያው እነዚህ በመንግስት የሚመሩ ድጋፎች ላይ እዚህ ስርዓት አለ፣ ቢሮክራሲ አለ። ከላይ ከታች ያለው ነገር ተናቦ ወደ ቦታው ላይ እስከሚያደርሱ ድረስ ጊዜ የሚወስድበት ሁኔታ ነው ያለው። ግን አብዛኛው የዛ አካባቢ ነዋሪዎች cash crop ኦችን የሚጠቀሙ ስለሆኑ አንዱ ለአንዱ መርዳት የሚችልበት ሁኔታ ስላለ በእንደዚህ አይነት ማህበራዊ ትስስር በመደጋገፍ እስካሁን አሉ። አሁን እስከ ማታ ባለው ቅድም የምልሽን ሰብአዊ ድጋፍ ወደ የቦታው ያደርሳሉ ተብሎ ይጠበቃል።
ዘርዘር ያሉ ዘገባዎችን ለማግኘት ድረገጻችንን www.bbc.com/Amharic ን እንዲሁም BBC News Amharic ን የፌስቡክ ገጻችንን መጎብኘት ትችላላችሁ። ለዛሬ ያሰናዳናቸውን በዚሁ ነው የምናጠናቅቀው። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት እንዲሆንላችሁ ከወዲሁ ተመኝተናል።